በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ምስጢር ዶክተር አባ ኅሩይ ኤርምያስ የካስል ደብረ ቀራንዮ መድኃኔ ዓለምና የሃምቡርግ ደብረ መድኃኒት ኪዳነ ምሕረት አብያተ ክርስቲያናት አስተዳዳሪ፣ የተወደዳችሁ የአውደ ምስጢር ቻናላችን ቤተሰቦች በእግዚአብሔር አምላካችን ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። ምሕረቱ ቸርነቱን አብዝቶ በይቅርታው ጠብቆ ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
ሳምንታዊ የአውደ ምስጢር የሐዲስ ኪዳን ጉባኤያችንን እንጀምራለን። ሁላችሁም ለጸሎት እንዘጋጅ።
አቤቱ አምላካችን እግዚአብሔር ሆይ በቸርነትህ በሰላምና በጤና ጠብቀህ ለዚህ ሰዓት ስላደረስከን እናመሰግናለን። ቀሪውን ጊዜ ባርከህ ቀድሰህ በሰላም አስመሸን፣ ጉባኤያችንን ባርክልን። ለሊቃውንት የገለጽከውን ምስጢሩን ጥበብ ለእኛም ትገልጽልን ዘንድ እንለምንሃለን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ይግለጽልን።
አሜን። የተወደዳችሁ የአውደ ምስጢር ቻናላችን ቤተሰቦች፣ እንደምታስታውሱት በየሳምንቱ የዮሐንስ ወንጌልን ባለፉት ተከታታይ ሳምንታት ዮሐንስ ወንጌል ላይ ያሉ ጥያቄዎችን እያነሳን ነው አባታችን ምላሽና ማብራሪያ ሲሰጡን የነበረው። ዛሬ ወደ ምዕራፍ 19 እንሄዳለን። ምዕራፍ 19 ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ መስቀሉ፣ ሞቱ፣ መቀበሩ የተዘገበበት የመጽሐፍ ክፍል ነው። እዚህ ምዕራፍ ላይ በርካታ ብዙ ጥያቄዎች ይነሳሉ። ብዙ ምዕመናን የሚያነሷቸው፣ ሊቃውንት ሲከራከሩባቸው የነበሩ ብዙ በርካታ ጥያቄዎች አሉ። ከእነዚህ ውስጥ እንግዲህ ለዚህ ጉባኤ ይሆናሉ ቢነገሩ ለአውደ ምስጢር ቤተሰቦች ያስተምራሉ፣ ብዙ ጥያቄዎችን ይመልሳሉ ብለን ያሰብናቸውን ጉዳዮች ብቻ ለይተን መርጠን እናቀርባለን። ምዕራፍ 19 ቁጥር 16 ላይ ስንጀምር፣ ከዚህ በኋላ ሊሰቅሉት አሳልፎ ሰጣቸው። ጌታችን ኢየሱስንም ተቀብለው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚሉት ቦታ ወጣ። በዚያም ሰቀሉት ይልና ስለ ጌታችን ሲሰቀል ስለነበረው ነገር ይተርካል። እስከ መጨረሻው ቁጥር 42 ድረስ ጌታችን ኢየሱስን በዚያ ቀበሩት። ለአይሁድ የመሰናዳት ቀን ነበርና መቃብሩን ለሰቀሉበት ቦታ ቅርብ ነበር ብሎ ምዕራፉ እስኪያበቃ ድረስ ስለ ጌታችን ስለ ሞቱ፣ ስለ መስቀሉ፣ ስለ ሞቱ፣ ስለ መቀበሩ ይናገራል ማለት ነው። እንግዲህ በዚህ ላይ በርካታ ጥያቄዎች ይነሳሉ። ዛሬ የምናደርገው ምንድን ነው? እነዚህ ጥያቄዎች አንድ በአንድ እያነሳን በየመካከሉ ጥያቄዎችን አነሳለሁ። መጋቢ ምስጢር ምላሽን በየመካከሉ ይሰጡናል ማለት ነው። መጀመሪያ የማነሳው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ መሞት ለምን አስፈለገው? ለምን ሞተ? እንግዲህ ከእሱ ነው የምንጀምረው። ለምን ሞተ? አዳም ጌታችን እንግዲህ አድነኝ ብሎ ለምኖታል። ግን ሙትልኝ ማለት አይደለም ጥያቄው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን መሞት አስፈለገው? ሳይሞትስ አያድነውም ነበር ወይ የሚሉ ጥያቄዎች አሉ። መጀመሪያ በዚህ እንጀምር። ከዚያ በመቀጠል ለምን በመስቀል ሞተ ወደሚል ጥያቄ እያልን እንቀጥላለን ማለት ነው። መጋቢ ምስጢር ወደ እርስዎ።
እሺ፣ መልካም፣ እግዚአብሔር ያክብርልኝ። በእኔም በኩል የአውደ ምስጢር የአዲስ ኪዳን ጉባኤ ተሳታፊዎች በያላችሁበት እንደምን አመሻችሁ። አምላካችን እግዚአብሔር ሁላችንም በሰላም በጤና ጠብቆ ስላገናኘን ይህን ጊዜ ስለሰጠን ክብርና ምስጋና ይድረሰው። መላከ ሣህል እንዳሉት የዮሐንስ ወንጌል ምዕራፍ 18 እና 19 ወንጌላውያኑ ማቴዎስ፣ ማርቆስ፣ ሉቃስ በወንጌል መጽሐፋቸው በመጨረሻ እንደጻፉት የጌታችንን የኢየሱስ ክርስቶስን ሕማም፣ መከራ፣ ሞቱን፣ ትንሣኤውን ጽፈዋል። የዮሐንስ ደግሞ በእነዚህ ሁለት ምዕራፎች የጌታን መከራ፣ ስቅለቱን፣ ሕማሙን እስከ መቃብር ድረስ ያለውን ተከታትሎ የዓይን ምስክርም ስለሆነ ሁሉም ጽፎልናል ማለት ነው። ስለዚህ በእነዚህ ሁለት ምዕራፎች ጌታችን ኢየሱስ ክርስቶስ ዓለምን ለማዳን ወዶ ፈቅዶ የተቀበለውን መከራ እናያለን። ነገር ግን ከዚህ ውስጥ ጥያቄ ሆነው የሚነሱ ገጸ ንባባት ይኖራሉ። ይህንን ጠጠር የሚል ንባብ ሚስጥር ያላቸው መልእክት ያላቸው ወይም ደግሞ እንዴት ለምን የሚል ጥያቄ የሚያስነሱትን እነሱን እንዳስሳለን ማለት ነው። መልካም ሀሳብ ነው። የመጀመሪያውን ጥያቄ በአጭሩ ለመመለስ ጥያቄው ብዙ ከመሆኑ የተነሳ ሁሉም በአንድ ጉባኤ መዳሰስ አይቻልም በስፋት በጥልቀት ለመናገር፣ ነገር ግን አጠር አጠር ያለ መልስ እያሰጠን እንሄዳለን ያለን ማለት ነው። ለምን ሞተ? ጌታችን ኢየሱስ ክርስቶስ ሰው የሆነበትን የነገረ ድነትን ወይም ደግሞ አዳም የዳነበትን ታሪክና ትምህርት ስንጀምር መነሻ የምናደርገው አዳም በኃጢአት ምክንያት ተፈርዶበት ከገነት ከወጣ በኋላ መስዋዕት ሰውቶ እግዚአብሔርን ማረኝ ይቅር በለኝ ብሎ በጠየቀ ጊዜ ጌታችን ኢየሱስ ክርስቶስ የገባለትን ቃል ኪዳን ነው። ከዚህ ተነስተን ትንቢቱን፣ ምስክርነቱን፣ ምሳሌውን ይህን ሁሉ እንናገራለን ማለት ነው። የጌታችን ኢየሱስ ክርስቶስ ቃል ምላሽ ወይም ለአዳም የሰጠው ተስፋ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእልህቅ ውስተ መርህብከ ወእትቤዘወከ በመስቀሌ ወሞቴ። 5 ቀን ተኩል በተፈጸመ ጊዜ ከልጅ ልጅ ተወልጄ በሜዳ ድፌ በመስቀሌ በደሜ አድንሃለሁ የሚል ነበረ መጽሐፈ ቀሌምንጦስ ላይ ተጽፎ እንደሚገኘው። በዚህ ልመናና ምላሽ የአዳምን አድነኝ ይቅር በለኝ ማረኝን ጥያቄ እንመለከታለን። የጌታችን ኢየሱስ ክርስቶስ ምላሽ ግን አዳምን ቢበድል በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነምን ፈርዶ ከገነት እንዳስወጣው ይቅር ብያለሁ ምሬሃለሁና ታርቄያለሁና ወደ ገነት ተመልሰህ ግባ የሚል ምላሽ ብቻ አልነበረም። ምክንያቱም አዳም ዕፀ በለስን በመብላት ምክንያት የፈጸመው በደል የሰራው ኃጢአት ሞተ ሥጋ ሞተ ነፍስን በርደተ መቃብር ርደተ ገሃነምን ያስፈረደ ክቡድ ኃጢአት ነው። በዚህ ምክንያት አዳም በድሏልና መካስ አለበት። ሙትልኝ ተሰቀልልኝ ባይልም አድነኝ ማለቱ ያው እሱ ሊከፍለው ሊክሰው የማይችለውን ጌታችን ኢየሱስ ክርስቶስ እንደ አምላክነቱ ከሱ ወገን በሚዋሃደው ከድንግል ማርያም በሚነሳው ስጋውና ደሙ መስዋዕትነት እንዲያድነው መጠየቁ ደጅ መጥናቱ ነውና ጌታችንም ቃል የገባለት ይሄ ስለሆነ ራሱን ለሕማም ለመሞት አሳልፎ ሰጥቶለታል ማለት ነው። በቃሉ ተናግሮ አዞ ወደ ገነት ተመልሶ እንዲገባ አለማድረጉ ወይም የመላእክት መልእክተኛ ልኮ ከዓረበ ገሃነም ወጥተህ ገነት ግባ ማለት ይሄ ለእግዚአብሔር የሚያቅተው የሚሳነው ሆኖ አይደለም። ነገር ግን በሞተ ሥጋ ሞተ ነፍስን ሲፈርድበት እግዚአብሔር ያለ አግባብ አልፈረደበትም። አስቀድሞ ነግሮት ስለነበረ ለእመ በላዕክሙ እንትኮ በለሰ ሞተ ትመውቱ፣ ይህንን በለስ በበላችሁ ጊዜ ሞትን ትሞታላችሁ ብሎ አስቀድሞ አስጠንቅቆ ነግሯቸው ነበረ። በልተው ተገኙ፣ እንደ ቃሉ ፈረደባቸው። ሐሰት የማይናገር የተናገረውን ደግሞ የማያስቀር አምላክ ስለሆነ አስቀድሞ ያስጠነቀቃቸውን ሳይጠብቁ ቢቀሩ ያው መርገሙ፣ ፍርዱ፣ ዳኝነቱ ደርሶባቸዋል ማለት ነው። ስለዚህ ይህንን ሞት የሚያስወግድ ይህንን ሞት የሚያጠፋ ሞት ያስፈልጋል። የመስዋዕትነት ሞት። አዳም ቢሞት የማያሸንፈው ሞት ነው የተፈረደበት። የአዳም ልጆች ካህናቱም ነቢያቱም መስዋዕት ቢሰውም ከእግዚአብሔር ጋር ቢነጋገሩም እነ አብርሃም እነ ሙሴም በሞታቸው ሊያጠፉት ሊያቃልሉት የማይችሉት የሞት ፍርድ ነው። ይሄንን ማድረግ የሚቻለው ከአዳም የልጅ ልጅ ከድንግል ማርያም የሚወለደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በለበሰው ስጋ ተቀብሎ በሞቱ የሚያጠፋው ሞት ነው ይሄ ሞት። ስለዚህ ጌታችን ኢየሱስ ክርስቶስ መሞት ያስፈልገው ሞት የተፈረደበትን ለሞት ተላልፎ የተሰጠውን አዳምን ለማዳን ነው። በአዳም የተፈረደውን የሞት ፍርድ ለማጥፋት ነው። አንዱ አመክንዮ ይሄ ነው ዋናው። ሁለተኛው ይሄን በተመለከተ ይሄን የሚያስረዱ ብዙ ጥቅሶች ከመጽሐፍ ቅዱስም ከሊቃውንት መጻሕፍትም ከአገልግሎት መጻሕፍትም ሁሉ እናገኛለን። ስለዚህ ያልመሰከረ ማንም የለም። በሞቱ ለሞት ደምሰሶ በሞቱ ሞትን አጠፋው፣ ከመ ይስዓሮ ለሞት ሞትን ይሽረው ዘንድ ሞተ ብሎ ያልመሰከረ ሊቅም አመስጋኝም የለም በቤተ ክርስቲያን። ሁሉን መናገር መዘርዘር ባያስፈልግም ጥቂቱን በኋላ እንመለከታለን። አንዱ አመክንዮ ይሄ። ሁለተኛው አመክንዮ ጌታችን ኢየሱስ ክርስቶስ የፍቅር አምላክ ነው። ፍቅር የሕግ ፍጻሜ ነው፣ ፍቅርም እግዚአብሔር ነው ብለው ሐዋርያት አምልተው አስፍተው ነግረውናል፣ ጽፈውልናል። እግዚአብሔር እንዴት ነው ፍቅር መሆኑ የፍቅር አምላክ መባሉ ቢሉ የሚያሳይበት፣ የሚያስረዳበት፣ የሚያረጋግጥበት የፍቅር ስራው ወይም የቸርነት ስራው ራሱን ለሕማም ለሞት አሳልፎ መስጠት ነው። ምክንያቱም ራስን ለሕማም ለሞት አሳልፎ ስለ ባልንጀራ ወይም ስለ ሌላ ወገን አሳልፎ ከመስጠት የበለጠ ፍቅር እንደሌለ ጌታችን ኢየሱስ ክርስቶስ ራሱ ስላስተማረ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ አልቦ ዘየዐቢ እምዝ ፍቅር እመቦ ዘይሜጡ ነፍሶ ቤዛ አዕርክቲሁ ቤዛ ቢጹም ይላል። ራሱን ለባልንጀራው ስለ ባልንጀራውን ስለማዳን ለሕማም ለሞት አሳልፎ የሚሰጥ ቢኖር ከዚህ የበለጠ ፍቅር ለማንም የለውም ይላል። ይሄንን ሰው አያደርገውም። አብርሃም ልጅህን ሰዋልኝ ቢል እኔ ልሰዋ እሱ ይቆይ አላለም። ልጁን ነው ሊሰዋ የሄደው። ስለዚህ ይሄ እንዲህ ያለው ፍጹም ፍቅር የእግዚአብሔር ገንዘብ ነው፣ የባህሪ ገንዘብ ነው እና እግዚአብሔር ዓለሙን፣ ሰውን፣ ፍጥረቱን እንደሚወድ ለመግለጥ ራሱን ለሕማም ለሞት አሳልፎ መስጠትን መርጧል፣ ወዷል ማለት ነው። ወይም መውደዱን በልጁ ሕማምና ሞት እግዚአብሔር አብ መውደዱን ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ተጽፎ በሚገኘው በተናገረው ባስተማረው ቃል ነግሮናል። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ኩሉ። ራሱን ተቀዳሚ ተከታይ የሌለው አንድያ ልጁን ለሕማም ለሞት አሳልፎ እስከ መስጠት ድረስ ደርሶ እግዚአብሔር ዓለምን እንዲህ ወዶታልና። ዓለም የተባለ ሰው ነው፣ የሰው ወገን ነው፣ የአዳም ዘር ነው፣ የአዳም ነገድ ነው። ስለዚህ የአዳም ሞት የተፈረደበትን የአዳምን ዘር የአዳምን ነገድ ከሞት መንጋጋ ለማውጣት፣ ከሞት ጻዕረኝነት ነፃ ለማድረግ፣ የሞትን ኃይል ሰባብሮ ሕያው ለማድረግ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጥቶለታል። ተቀዳሚ ተከታይ የሌለው ልጁ እግዚአብሔር ወልድ ሰው በመሆኑ ኢየሱስ ክርስቶስ አማኑኤል መድኃኔዓለም የተባለ እርሱ ደግሞ ወዶ ፈቅዶ ሕማም መከራን በመቀበሉ ነፍሱን ክብርተ ቅድስት ነፍሱን ከክቡር ስጋው ለይቶ ለአባቱ አደራ በመስጠቱ በመሞቱ ማለት ነው። ሞትን በመቀበሉ አዳምን ሕያው አድርጓል። በአዳም የተፈረደውን ሁሉ መከራ አስወግዷል፣ አዳምን ነፃ አድርጓል ማለት ነው። ስለዚህ ሞቱ ፍቅሩን የገለጸበት የቸርነት የፍቅር ስራው የአምላክነት ስራው ነው ማለት ነው። ሌላው ቅዱሳን አባቶቻችን ክቡራን ሊቃውንቱም በምስጋና ድርሰታቸው በትምህርት መጽሐፍቶቻቸው እንደገለጹት ከብዙ ጥቂቱ ብንናገረው ጎርጎርዮስ ገባሬ መንክራት በሃይማኖተ አበው ምዕራፍ 107 ቁጥር 21 ላይ ተጽፎ እንደምናገኘው ዘሳረራ ለምድር ተሰቅለ ዲበ ዕፀ መስቀል ወሞተ በእንቲአነ ከመ ያሕይወነ። ምድርን የፈጠራት በእንጨት ላይ ተሰቀለ፣ በእንጨት መስቀል ላይ ተሰቀለ። ወሞተ ከመ ያሕይወነ፣ እኛን ሕያዋን ያደርገን ዘንድ እሱ ሞትን ሞተ ብሎ ጽፎልናል። ስለዚህ አዳም ሞቶ ከሞት አላዳንንም። ከሱ በኋላ የተነሱ ልጆቹ ክቡራን ካህናት፣ ነቢያት እነሱም ሞተው ከሞት አላዳኑንም፣ ከርደተ ገሃነም አልታደጉንም። ይሄንን ማድረግ የሚቻለው እግዚአብሔር ወልድ ነው። በነሳው ከአዳም በነሳው ስጋ መከራ ሞትን ተቀብሎ ሊያድነን የሚቻለው እሱ ነው። ስለዚህ እኛን ሕያዋን ሊያደርገን ሞትን ሞተ። የሞተው መሞት ያስፈለገው በአዳም የተፈረደውን በልጆቹ የተፈረደውን ሞትን ለማስወገድና ሕያዋን ለማድረግ ነው እንላለን ማለት ነው። ሱኑቲዩስ የተባለውም አባት እንደዚሁ በሃይማኖተ አበው ምዕራፍ 109 ቁጥር 23 ላይ ተጽፎ እንደሚገኘው ሞተ ክርስቶስ በሞተ ዚአነ ከመ ይቅትሎ ለሞት በሞቱ። ክርስቶስ የሞተው እንደ ወንበዴ ተቀጥቶ እንደ ቅዱሳን እንደ ጻድቃን እሴት ሽቶ አይደለም። እኛን ለማዳን ነው። እኛን ሕያዋን ለማድረግ ነው። እኛን ከሞት ጻዕረኝነት ነፃ ለማውጣት ነው። ስለዚህ ምን አለ? በሞተ ዚአነ ይሄን የሚል ቃል ጨምሮበታል። በእኛ ሞት ተገብቶ ወይም የእኛን ሞት ለማስወገድ ሲል ወይም በእኛ የተፈረደውን መከራ ተቀብሎ ክርስቶስ ሞትን ይገድለው ዘንድ ሞተ ብሏል። የሞት ኃይሉ የተሰበረው በክርስቶስ ሞት ነው። የሞት ጻዕረኝነት የተወገደው በክርስቶስ ሞት ነው። የሰው ሞት ሰውን የሚያድን ስላልሆነ፣ የሩቅ ብእሲ ሞት ሩቅ ብእሲን የሚያድን ስላልሆነ፣ አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ፣ ነቢያት እንዲህ ብለው እንደተናገሩ በመልእክተኛ አይደለም፣ በሽማግሌም አይደለም፣ ራሱ ጌታ መጥቶ ያድነናል ተብሎ እንደተነገረ ሞትን ተቀብሎ ሊያድነን ወደዚህ ዓለም መጣ። በመምጣቱም ሞትን ሞቶ አዳነን ማለት ነው። ስለዚህ የሞተው ለማዳን ነው፣ ሕያዋን ለማድረግ ነው፣ ሞትን ለመግደል ነው፣ አስቀድሞ የገባውን ቃል ኪዳን ለመፈጸም ነው፣ ፍጹም የሆነ ፍቅሩን ለመግለጽ ነው ብለን እነዚህን አመክንዮዎች እንናገራለን፣ እንመሰክራለን ማለት ነው።
ቃለ ሕይወት ያሰማልን አባታችን። እንግዲህ ጌታ
አይሰማም።
ቃለ ሕይወት ያሰማልን አባታችን። እንግዲህ ጌታ ለምን ሞተ የሚለውን የመጀመሪያውን ጥያቄ ሰፊ ማብራሪያ ሰጥተውናል። አዳም የተፈረደበትን የሞት ፍርድ ለማጥፋት በሞቱ ሞትን ይሽር ዘንድ ሞተ የሚለውን መጀመሪያ ከአዳም በደል፣ አዳም ከመሞቱ በፊት ቀድሞ በተነገረው ትእዛዝ መሰረት የበላ ቀን የሞት ሞት ትሞታለህና በሚለው አምላካዊ ትእዛዝ መሰረት ያን ሕጉን ስላፈረሰ፣ በዚህም ሞት ስለሆነ የተፈረደበት ያን ሞቱን ያጠፋለት ዘንድ ዕዳውን ከፍሎ የሚያድነው ዘንድ ጌታ ሞትን ሽረው ዘንድ ሞተ የሚለውን በሰፊው አብራርተው መልሰውልናል። ከዚያ በመቀጠል ደግሞ ፍቅሩን ለመግለጽ እግዚአብሔር ፍቅር ነው ስንል ስለ ባልንጀራ ራስን አሳልፎ ከመስጠት የሚበልጥ ፍቅር የለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረ ለአዳም በመሞቱ ስለ አዳም ራሱን አሳልፎ በመስጠት ለሰው ልጆች ሁሉ ያለውን ፍቅሩን ይገልጽ ዘንድ ነው ብለው እንዲሁም በእኛ ተገብቶ ይሞት ዘንድ ስለኛ ሞትን መከራን ተቀበለ የሚል እነዚህን ነጥቦች አንስተውልናል አባታችን። ቃለ ሕይወት ያሰማልን። እንዲሁም ራሱን ችሎ ሰፊ ትምህርት ሰፊ ማብራሪያ የሚሰጠው ሰፊ ቢሆንም በዋና ዋና አንኳር ነጥቦችን እያነሱ ነው ያሉን ማለት ነው። ከዚህ በመቀጠል የምናነሳው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ለማዳን ሲሞት ግን ከሞት ውስጥ የመስቀል ሞትን ለምን መረጠ? ለምን በሌላ መንገድ አልሞተም? ለምን በመስቀል ሞተ? እንዲሁ ከዚሁ ጋር አብረን ስናነሳው ከመስቀሉም ስናነሳ በእንጨት ለምን ሆነ? ሌላ የተለየ አይነት መስቀል ስለምን አልመረጠም? የሚሉትን ነጥቦች አብረን እናንሳና ለእነዚህ ምላሽና ማብራሪያ ይስጡን። ከዚያ ደግሞ ቀጥለን የምናመጣቸው አሁን ከዚህ ከመስቀሉ ጋር የምናነሳቸው ሌሎች ጥያቄዎች አሉ። ሁለቱን አይተን እንመለስ ይመስለኛል።
በጣም ጥሩ። እሺ፣ ሞቱስ ይሁን ከሞተ ዘንድ ለምን በመስቀል ተሰቅሎ ሞተ? ከተሰቀለስ ለምን በእንጨት ላይ ተሰቀለ? ለምን በብረት በነሐስ በወርቅ በብር ላይ አልተሰቀለም? መልካም ጥያቄ ነው። ይህንም በደንብ ማወቅም አለብን ማለት ነው። በመስቀል የሞተበትን ምክንያት፣ ተሰቅሎ የሞተበትን ምክንያት ስንመለከት ጌታችን ኢየሱስ ክርስቶስ የተናገረውን ቃል መነሻ አድርገን ልንመልስ ልንመሰክር እንችላለን። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ቅድም ያነሳነው አለ ቃል፣ ከሱ አያይዞን ያለውን ቃል እናንሳ። በከመ ሰቀሎ ሙሴ በከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀሎ ለወልደ እግዚአብሔር ይሰቀል፣ ከማሁ ሀሎ ይሰቀል ወልደ እግዚአብሔር። ሙሴ በምድረ በዳ የናስ እባብን እንደሰቀለ እንዲሁ ወልደ እጓለ እመሕያው ክርስቶስ ይሰቀል ዘንድ አለው ብሎ የተናገረውን ቃል አስቀድሞ መሰቀሉ እንደተነገረ ቅድም መነሻ ባደረግነው የእግዚአብሔር የአምላካችን ምላሽ አዳም ቃል ኪዳን ሲገባለት የተናገረውን ልብ ማለት ያስፈልጋል። ያኔ መስቀል ተጠቅሷል። መስቀል ታይቷል። መስቀል ብቅ ብሎ ነበረ። ሞቱ በመስቀል እንደሚሆን ተነግሯል። ወእትቤዘወከ በመስቀሌ ወበሞቴ ነው የሚለው። 5 ቀን ተኩል በተፈጸመ ጊዜ የሚለው ቃል ላይ በመስቀሌ በሞቴ የሚል ቃል በስተመጨረሻው እንዳለ ልብ ማለት ይገባናል። ስለዚህ መስቀል አስቀድሞ ተጠቅሷል ማለት ነው። እሱ ራሱ ጌታ በተናገረው ቃል ውስጥ ተገኝቷል መስቀል። ስለዚህ ቃሉን ለመጠበቅ ነው። ጌታ የተናገረውን የማያስቀር፣ የማያደርገውን የማይናገር፣ የተናገረውን ደግሞ የማያስቀር ፍጹም እውነተኛ አምላክ እንደሆነ እንመሰክራለን፣ እናገራለን። ይሄም እንግዲህ አንዱ ፍጹምነቱ ወይም ደግሞ ቃሉን የሚፈጽም መሆኑን፣ የተናገረው የሚፈጽም መሆኑን የምናይበት ነው። መስቀል ያን ጊዜ ታይቷል። አሁን ደግሞ በወንጌልን በሚያስተምርበት በመዋዕለ ሥጋዌውም ደግሞ ይህንኑ ቃል እየተናገረ ነበር። ገና የሕማሙ የመከራው ጊዜ ከመምጣቱ አስቀድሞ ሙሴ በምድረ በዳ የናስ እባብን እንደሰቀለ ብለዋል። ይህንን ታሪክ ወደኋላ መለስ ብለን እኔ ካልን በኦሪት ዘኍልቍ ምዕራፍ 21 ላይ ተጽፎ እናገኘዋለን ከቁጥር 4 ጀምሮ።
እስራኤል በምድረ በዳ ሲጓዙ የበረሃው ግለት ጽናቱ ቢበረታባቸው እግዚአብሔርን ሐመይዎ ለእግዚአብሔር፣ እግዚአብሔርን አሙት ይላል። ክቡር ዳዊትም ሲከሳቸው ሲወቅሳቸው፣ ነቢዩ ሙሴም ሲጽፍ እንደዚህ ነው ያለው፣ ሐመይዎ ለእግዚአብሔር ወለሙሴ ቁሌሁ፣ እግዚአብሔርን አሙት፣ ወዳጁ ባለሟሉ ሙሴንም አሙት፣ በሙሴ ላይ ክፉ ቃል ተናገሩ ይላል። በዚህ ጊዜ የበረሃ እባብ እየተነሳ ጎን ጎናቸውን እየቀደደ ይጥላቸው ጀመረ። በእባብ እየተመረዙ እየተነደፉ በበረሃ በወደቁ ጊዜ ቅዱስ ጳውሎስም ይህንን ጠቅሶታል። በአንደኛ ቆሮንቶስ ምዕራፍ 3 ላይ ወኩሎሙ ተሴሰዩ እክለ ዘመንፈስ ቅዱስ ወመብዝህቶሙ ሞቱ። ብዙዎቹ ሁሉም የመንፈስ ቅዱስን ምግብ ተመገቡ በምድረ በዳ፣ ነገር ግን ብዙዎቹ በዚያው በበረሃ ወደቁ ይላል። ስለዚህ እስራኤል የቀሩት በሕይወት የቀሩት ከኛ ስህተት አይታጣም፣ ከእግዚአብሔር ቸርነት አይታጣም ብለው ሙሴ ዘንድ ሄደው እግዚአብሔርን አምተነዋል፣ አንተንም አምተናል፣ ክፉ ቃል ተናግረንብሃልና ከእግዚአብሔር አስታርቀን አማልደን ብለው ጠየቁት ይላል። በዚህ ጊዜ ሙሴ ወደ እግዚአብሔር ቢያመለክት የሚድኑበትን መንገድ ነገራቸው። የናስ እባብ ስራና ከፍ አድርገህ በተራዳው ላይ ስቀል፣ ኩሉ ለእመነሰኮ እምከመ ነሰኮ አርዌ ምድር ለይርአዮ ወይሕየው። ሰው እባብ በነደፈው ጊዜ ያን ጊዜ የናሱን እባብ አይቶ ይዳን አለው ይላል። በዚህ ጊዜ የናሱን እባብ ሙሴ ሰርቶ ከፍ ባለ በተራዳ ላይ ሰቀለላቸው። የእባቡ መርዝ በሰውነታቸው የገባ፣ እባቡ የነደፋቸው ሰዎች ሁሉ እምከመ ነሰኮ አርዌ ምድር ለሰብእ ይኔጽሮ ለዝክቱ አርዌ ምድር ዘብርት ወየሐዩ፣ ቁጥር 9 ላይ እባቡ የነደፈው ሰው ሁሉ የናሱን እባብ፣ የተሰቀለውን የናሱን እባብ አይቶ ዳነ ይላል። ይሄ በምሳሌ የተነገረ፣ የተደረገ፣ የተፈጸመ እንደሆነ የጌታችን ኢየሱስ ክርስቶስ በወንጌል ላይ የተናገረው ቃሉ ምስክር ነው ማለት ነው። ዝም ብሎ በከንቱ የሆነ የተከናወነ ነገር አይደለም። በምድረ በዳ የወደቁትን ሰዎች፣ እባብ የነደፋቸውን ሰዎች ወይም እንዳይነድፋቸው መጠበቅ የፈለጉትን ሰዎች ብቻ የሚመለከት አይደለም። ዓለሙ ሁሉ፣ የሰው ልጅ ሁሉ የሚድንበትን የእግዚአብሔር የቸርነት ስራ አስቀድሞ በምሳሌ ያመላከተ ነበር። እባብ የተባለ ዲያብሎስ ነው። የነከሳቸው፣ የነደፋቸው፣ መርዙን በሰውነቱ ያሰራጫባቸው፣ የገደላቸው ሰዎች አዳምና ሔዋን ልጆቻቸው ናቸው። በሕይወት የቀሩት አድነን ከእግዚአብሔር አማልደን ብለው ሙሴን አማላጅ አድርገው እግዚአብሔርን ምሕረት መለመናቸው አዳምና ሔዋን ልጆቻቸው ሁሉ መስዋዕት እየሰዉ፣ ግዝረትን እየፈጸሙ፣ ሕገ እግዚአብሔርን እየጠበቁ አድነን ብለው ወደ ፈጣሪ መለመናቸው፣ ደጅ መጥናታቸው ነው። የናስ እባብ የተባለ ደግሞ ክርስቶስ ነው። ተራዳው የናሱ እባብ የተሰቀለበት ተራዳው የመስቀል ምሳሌ ነው። የተሰቀለውን አርዌ ብርት አይተው ከቁስላቸው፣ ከሕማማቸው፣ ከእባቡ መርዝ መዳናቸው በመስቀል የተሰቀለ ክርስቶስን አምነው በስሙ ተጠምቀው የአዳም ልጆች ከሕማም ከሞት፣ እባብ የተባለ ዲያብሎስ ካመጣው የሞት ጻረኝነት ነፃ የመውጣታቸው የመዳናቸው ምሳሌ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የተሰቀለው፣ መሰቀል ያስፈለገው አንደኛ ቀድሞ ለአዳም ቃል ኪዳን ሲገባ በመስቀሌ ይላል ቃሉ፣ በመስቀል ተሰቅዬ ማለት ነው። ሁለተኛ ደግሞ እስራኤል በምድረ በዳ ሲጓዙ ከፈጃቸው ነዝር እባብ መርዝ የተጠበቁት የዳኑት በናስ እባብ መሰራትና መሰቀልና እሱም በማየታቸው እንደሆነ ሁሉ ዓለሙ ሁሉ የሚድነው ደግሞ በጌታችን በኢየሱስ ክርስቶስ ስቅለት ወይም መሰቀል እንደሆነ በምሳሌ ስለተነገረ ይህንን ምሳሌ መፈጸሙ ነው። ትንቢቱን የተነገረውን ትንቢት የተመሰለው ምሳሌ መፈጸሙ ነው ማለት ነው። ለምን በእንጨት ሆነ የሚለውን ደግሞ ስናይ በእንጨት የሆነበት ምክንያት ያው ግልጽ ነው። ኃጢአት የመጣው በእንጨት ምክንያት ነው። አዳምና ሔዋን ከፈጣሪያቸው የተጣሉት፣ ፈጣሪያቸውን የበደሉት፣ ትእዛዝ እግዚአብሔርን ያፈረሱት፣ ሞት ወደ ዓለም እንዲገባ ምክንያት የሆኑት፣ የሁሉ መከራ የመጣ በሰው ልጆች ላይ በእንጨት ምክንያት ነው። በዕፀ በለስ። ዕፀ በለስ ድንጋይ አይደለችም ወይም ብረት አይደለችም። ተፈጥሯ ከእጽዋት ነው። ፍሬዋ የምታምር በጎንና ክፉን የምታሳውቅ ብሎ በእባብ አካል ያደረ ዲያብሎስ በክፉ ሲመክራቸው ያን ምክር ተቀብለው አምላክነትን ሽተው ከዚያች ፍሬ ወይም ከዕፀ በለስ ከበለስ ዛፍ በመብላታቸው ምክንያት የመጣ መከራ ነው። ጌታችን ኢየሱስ ክርስቶስ ደግሞ ወደዚህ ዓለም መምጣቱ፣ ሰው መሆኑ፣ በአጭር ቁመት በጠባብ ደረት ተወስኖ መታየቱ፣ መከራ ሕማም ለመቀበል ራሱን አሳልፎ መስጠቱ በእንጨት ምክንያት በዕፀ በለስ ምክንያት የመጣውን መከራ ለማራቅ የመጣውን ሞት ለማራቅ ለማስወገድ እንደሆነ ሲያጠይቅ በብረት አይደለም፣ በወርቅ አይደለም፣ በድንጋይ አይደለም፣ በሌላም አይደለም፣ በእንጨት መስቀል ላይ ተሰቅሏል ማለት ነው። ይህንን ቅዱስ ዮሐንስ ወንጌላዊ በቅዳሴው ቁጥር 38 ላይ እንዲህ ሲል ያስረግጥልናል። ተሰቅለ ዲበ ዕፅ ከመ ይሣራ ለኃጢአት፣ ኃጢአትን ይሽራት ዘንድ በእንጨት ላይ ተሰቀለ ይላል። በእንጨት የመጣ ኃጢአት ስለሆነ፣ በእንጨት የመጣ በደል ስለሆነ፣ በእንጨት በዕፀ በለስ ምክንያት የመጣችውን ኃጢአት ለማስወገድ መምጣቱን ለማጠየቅ በእንጨት መስቀል ላይ ተሰቅለዋል ማለት ነው። ሁለተኛ የመሰቀሉን ምክንያት አመክንዮ ሶስተኛ የምናየው ደግሞ ቅዱስ ጳውሎስ በገላትያ 3 ቁጥር 13 ላይ የጻፈውን ነው። እሱን ነው የምናነሳው። በእንጨት የተሰቀለ ሁሉ ርጉም ነው የሚል የኦሪት ትእዛዝ አለ። ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ በእንጨት መስቀል ላይ የተሰቀለው እርግማን በላያችን ላይ ጸንቶ የነበረውን እርግማን ለማስወገድ፣ ከእርግማን ነፃ ለማድረግ፣ ቡሩካን እንድንሆን እንድንባል እንደሆነ ሲያጠይቅ ነው ሲል እንዲህ ይላል። ወለነሰ ተሳያጠነ ክርስቶስ እመርገማ ለኦሪት በዘወድአ በእንቲአነ ወጾረ መርገማ እስመ ከመዝ ይቤ መጽሐፍ ርጉም ውእቱ ኩሉ ዘስቁል ዲበ ዕፅ። መጽሐፍ በእንጨት ላይ የተሰቀለ ሁሉ ርጉም ነው፣ የተረገመ ነው ይላልና ክርስቶስ ከኦሪት መርገም ሊወዳጀን ማለት ነፃ ሊያወጣን፣ ነፃ አውጥቶ ገንዘቦቹ ሊያደርገን ስለኛ የኦሪትን መርገም ተሸከመ ብሏል። በመስቀል መሰቀሉን በእንጨት መሰቀሉን እንዲህ ብሎ ገልጾታል። ስለዚህ ሶስተኛው አመክንዮ ይሄ ነው። በኦሪት የነበረውን የተጻፈውን በሰው ልጆች ባህሪ ላይ ጸንቶ የነበረውን መርገም ለማስወገድ ስለመጣ በእንጨት መስቀል ላይ ተሰቀለ እንላለን።
ቃለ ሕይወት ያሰማልን አባታችን። እንግዲህ ሁለቱም ጥያቄዎች ነው በአንድ ላይ የመለሱልን። ለምን ያው ሞቱ አስፈላጊ አዳምን ለማዳን አስፈላጊ ከሆነ ለምን በመስቀል ሞት ሆነ፣ ከሞት መርጦ ለምን በመስቀል ሞት ሆነ የሚለውን ጥያቄ ሲመልሱ የተነገረውን የማያስቀር ስለሆነ መጀመሪያውንም ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ የሚለውን ቃል ኪዳኑን በምሳሌ የሚያስመሰለውን ሙሴ በምድረ በዳ እባብን እንደሰቀለ እንዲህ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ በኋላ በዮሐንስ ወንጌል እንደተነገረ ያም ታሪክ በምሳሌም የተናገረውን በትንቢትም የተናገረውን ይፈጽም ዘንድ ትንቢቱን ለመፈጸም ተሰቅሎ ሞቶ አድኖናል። ሲሰቀል ለምን በእንጨት ሆነ? በወርቅ መስቀል በነሐስ በሌላ ለምን አልሆነም ስንል ደግሞ በእንጨት መጀመሪያ አዳምና ሔዋን ከእግዚአብሔር ጋር የተጣሉት በእንጨት ዕፅ በልተው ስለሆነ በዕፅ የሞተውን በዕፅ ሊያድነው በእንጨት መስቀል ተሰቅሏል። በእንጨት የተሰቀለ ሁሉ ርጉም ነው የሚልም የኦሪት ቃል ስለነበር ያንንም ለመፈጸም በእንጨት ተሰቀለ የሚለውን አንስተዋል ማለት ነው። ቃለ ሕይወት ያሰማልን። አሁን ቀጥለን የምናነሳው አሁኑ ከመስቀሉ ጋር ተያይዞ ሁለት ጥያቄዎች አሉ አብረን የምናነሳቸው። አንደኛ ለምን ራቁቱን ተሰቀለ? መስቀል ላይ ተሰቀለ ስንል አሁንም ደግሞ ራቁቱን የሚል አለና ለምን ራቁቱን ተሰቀለ? ቀጥሎም እንዲሁ አብረው አንድ ላይ እንዲመልሱት ከቦታው ሁሉ ተመርጦ የራስ ቅል የሚሉት በቀራንዮ ተሰቀለ ይላል እና ለምን በቀራንዮ ተሰቀለ? ሌላ ቦታ ላይ ለምን አልሆነም? ከተራራዎች ሁሉ መርጦ ቀራንዮን ለምን መረጣት? የሚለውን ሁለቱን ጥያቄዎች ነው አሁን የምናነሳው። አባታችን ስለዚህ ምላሽ ይስጡ።
እሺ፣ መልካም፣ በጣም ጥሩ። ራቁቱን የተሰቀለበትን ምክንያት በአጭር ቃል ጠቅልለን ስንመልሰው የተነገረው ትንቢት የተመሰለው ምሳሌ ይፈጸም ዘንድ ነው የምንለው። ለዚህም ትንቢት ምን ተብሎ ተነግሮ ነበረ ከተባለ በነቢዩ ዳዊት አንደበት የተነገረ ትንቢት ነበረ። የነቢዩ ዳዊት መዝሙር 21ኛው መዝሙር የጌታችን ኢየሱስ ክርስቶስን ሕማማት ወይም መከራ በስፋት የተናገረ፣ የመሰከረ፣ ቀድሞ ያስታወቀ የመዝሙር ክፍል ነው። የትንቢት ቃል ያለበት ነው። ቅድም አልጠቀስኩትም እንጂ ስለመሰቀሉ ቀነውኒ እደዊየ ወእገርየ፣ እጆቼን እግሮቼን ቸነከሩ የሚል የትንቢት ቃል የምናገኘው እዚሁ ምዕራፍ ላይ ነው። መዝሙር 21 ቁጥር 16 ላይ ይገኛል። ዳዊት ስለ ራሱ እንዳልተናገረው ግልጽ ነው። ምክንያቱም ዳዊት ንጉሥ ነው። ዳዊት ሰራዊትና ሀገር የሚገዛለት የሚያጅበው ነው። መቼም ቢሆን እሱ በመስቀል አልተሰቀለም፣ እጆቹም እግሮቹም አልተቸነከሩም፣ ችንካር እሱ ዘንድ አልደረሰም። ይሄ ትንቢት የተነገረው ከልጅ ልጁ ከእመቤታችን ከድንግል ማርያም የተወለደው መድኃኔ ዓለም ክርስቶስ በዕለተ ዓርብ ስለ ሰው ልጅ መዳን ሲል የተቀበለው መከራ አስቀድሞ ተገልጾለት የተናገረው ነው። ክርስቶስን ሆኖ በክርስቶስ ተገብቶ የተናገረው ነው። እንደዚሁ ሁሉ ደግሞ ራቁቱን ስለመሰቀሉ በልብስ ሳይሆን በግምጃ ሳይሆን ወይም ደግሞ ተሸፍኖ ተደብቆ ተከልሎ ሳይሆን ሁሉ ይየው ብለው አይሁድ ከክፋታቸው የተነሳ ራቁቱን ከልብስ ገፈው ከልብስ አራቁተው እንደሰቀሉት አሁንም በዓይነ ትንቢት በዓይነ ልቡና ተገልጾ በመንፈሰ ትንቢት ተገልጾለት የተናገረው ወተካፈሉ አልባስየ ለርእሶሙ፣ ልብሶቼን ለራሳቸው ተከፋፈሉ፣ ወተዐጸዉ ዲበ ዐራዝየ፣ በመክደኛ በመሸፈኛዬም ላይ በመደረቢያዬም ላይ ዕጣ ተጣጣሉበት ብሎ የተናገረው የትንቢት ቃል ይፈጸም ዘንድ ነው እንላለን። መዝሙር 21 ቁጥር 18 ላይ ተጽፎ ይገኛል። ወተካፈሉ አልባስየ ለርእሶሙ፣ ልብሶቼን ለራሳቸው ተከፋፈሉ፣ ወተዐጸዉ ዲበ ዐራዝየ፣ በእጅጌም ላይ በቀሚሴም ላይ ልብስ ዕጣ ተጣጣሉ የሚለው ይሄ ትንቢት ይፈጸም ዘንድ ነው። ጌታችን ኢየሱስ ክርስቶስ በዚህ አጋጣሚ እንደው ለመጥቀስ ያህል ሰብአ ሰገል ያመጡለት ቀሚስ ነበረች። በ2 ዓመት ሰብአ ሰገል ደርሰው ለጌታ እጅ መንሻ ገብረዋል። ያችን ቀሚስ ለብሶ ነው ያደገው፣ ወይም ደግሞ መዋዕለ ሥጋዌውን የፈጸመው። ሲያድግ የምታድግ ቀሚስ ነበረችው። ስለዚህ ያለችውም ልብስ አንዲት ነበረች። እሷንም እንደነጠቁትና ራቁቱን እንደሰቀሉት እናስታውሳለን በዚህ አጋጣሚ ማለት ነው። ትንቢቱ ይሄ ነው። ሁለተኛው የተፈጸመው ትንቢት ማለት ምሳሌ የተፈጸመው የምንለው የጌታችን ኢየሱስ ክርስቶስ ምሳሌ የሆነ ዮሴፍ ከ12ቱ ነገደ እስራኤል የአንዱ ነገድ አባት የሆነው ዮሴፍ የያዕቆብ ልጅ ለወንድሞቹ ምሳ ሄዶ ምሳ ይዞ በአገልግል እረኝነት ከተሰማሩበት ቦታ ላይ ምሳቸውን ከሰጣቸው ፈልጎ አግኝቶ ረሃባቸውን የሚያስታግስ ስንቃቸውን ካቀበላቸው በኋላ እሱን ግን ከክፋታቸው የተነሳ እንግደለው ብለው ተማከሩ። ከወንድሞች መካከል አንዱ ወንድማችንን ብንገለው ምን እንጠቀማለን? ባይሆን ይኸው መንገደኞች መጥተዋል፣ እስማኤላውያን ነጋዴዎች፣ ለእነሱ እንሽጠው ብለው በ20 ብር ሸጠውታል። እነዚያ ግብፅ ወርደው በ30 ብር ሸጠውታል። አባታቸው ያዕቆብን ከመፍራታቸው የተነሳ ምናልባት የእሱ ልብስ ይሆን እንዴ ይሄ ብለን የጠቦት ደም አፍሰን ቀብተን ነክረን እንልክለታለን። ልብሱ እሱ የገዛለት ልብሱ ስለሆነ ያውቀዋል፣ ልጄን አውሬ በልቶታል ብሎ አዝኖ ተክዞ ይተወዋል። እኛን አይመራመረንም፣ ወንድማችሁን ገደላችሁት፣ ሸጣችሁት ብሎ አይፈርድብንም፣ አያዝንብንም ብለው አባቱ ያለበሰውን ልብሱን ገፈው በደም ጠቦት ነክረው ልጅህን ልከው ነበረ የሆነ እንዲህ ያለ ልብስ በደም ተነክሮ አገኘን ብለው ወደ ያዕቆብ መልእክት ልከው ነበር። ዮሴፍን ዞሮ ዞሮ እንደነሱ ክፋት እንደነሱ ሀሳብ ልብሱን ስለገፈፉት ራቁቱን አራቅተው ወደ ግብፅ አውርደውታል ማለት ነው። ይሄ ምሳሌ ነው። ሁለተኛው ልብስ መቼ መጣ? ልብስ መልበስ ብለን የመረመርን እንደሆነ ልብስ መልበስ የመጣው የሰው ልጅ ከተሳሳተ፣ ከበደለ፣ ኃጢአት ከሰራ በኋላ ነው። አዳምና ሔዋን ዕፀ በለስን በልተው ራቁታቸውን መሆናቸውን ሲያውቁ ሲያስተውሉ ጸጋ ሲገፈፍ ማለት ነው። ጸጋቸው የብርሃን ልብስ አልብሷቸው ይኖሩ ነበርና ይሄ ተገፈፈባቸው። ስለዚህ ጌታችን ኢየሱስ ክርስቶስ ኃጢአት በመስራት በደል በመፈጸም ሕገ እግዚአብሔር በማፍረስ የተገፈፋችሁትን የጸጋ ልብሳችሁን ወይም የጸጋ ክብራችሁን ጌጣችሁን ልመልስላችሁ ሕማም መከራ እንቀበላለሁ ሲል ራቁት ሆኖ ከልብስ ተራቅቶ ተሰቅለዋል ማለት ነው። ሌላው ደግሞ ልብስ ወአልበሶሙ አነዳ ዘማእስ፣ የቆዳ ልብስ አደረገላቸው ይላል ለአዳምና ለሔዋን። ኃጢአትን ሰርተው ሲተፋፈሩ ሰውነታቸውን የሚሸፍኑበት የቆዳ ልብስ ሰጥቷቸዋል። መናፍቃን ይህንን አነዳ ዘማእስ የሚለውን ይዘው ሌላ የእንስሳ ቆዳ ሳይሆን ይህንኑ በአካላችን ላይ ያለውን ስጋውን የውስጠኛውን ስጋ የሚሸፍነውን ቆዳውን ቆዳችንን ነው ያለበሳቸው የሚለው አሉ። ለእነዚህ መናፍቃን ኢትዮጵያዊ ሊቅ አባ ጊዮርጊስ ጥሩ አድርገው መልስ ሰጥተዋቸዋል። ወደዚህ አንገባም። ነገር ግን ራቁታቸውን እንዳይሆኑ ልብስ አልብሷቸዋል ይላል። ይሄ ልብስ መልበስ እንግዲህ በሂደት የሰው ልጅ ነውሩን የሚሸፍንበት ኀፍረተ ስጋውን የሚሸፍንበት በመሆኑ ስርዓት ሆነዋል ማለት ነው። ጌታችን ኢየሱስ ክርስቶስ ከልብስ ተራቁቶ መሰቀሉ የሰው ልጅ በበደል ምክንያት በኃጢአት ምክንያት በልብስ በቆዳ ልብስ በጨርቅ ልብስ በቅጠል ልብስ የተካውን የሸፈነውን ነገር ግን የተወሰደበትን የተገፈፈውን የጸጋ ልብስ የጸጋ ክብር ሊመልስለት ወዶ እሱ ተራቆተ እንላለን። የእኛን ሞት ለመግደል ሞታችንን ለመግደል ሞተልን እንደምንለው ሁሉ ከጸጋ እግዚአብሔር የተራቆትነውን መራቆት ሊያስቀርልን የጸጋ እግዚአብሔርን ሊያለብሰን ሊያጎናጽፈን እሱ ተራቆተ እንላለን። ለዚህ ይህንን አመክንዮ ካየን ለምን በቀራንዮ ሆነ? ይህን ሁሉ መከራ የተቀበለው የተሰቀለው ሞትን ያየው ወይም ደግሞ ሰው ነፍሱን ለሞት አሳልፎ የሰጠው በቀራንዮ ለምን ሆነ? ለምን በሌላ ቦታ አልሆነም? የሚለውን በሁለት ቃል እንመልስ። አንደኛው ትንቢት ተነግሮ ነበረ። በነቢዩ ዳዊት መዝሙር 73 ቁጥር 12 ላይ ተጽፎ የሚገኝ የተነገረ ትንቢት ቃል ነበረ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም መፈጠር አስቀድሞም ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከልም መድኃኒትን አደረገ። የምድር መካከል የተባለች ቀራንዮ ናት። አዳም የተፈጠረው በዚሁ በቀራንዮ እንደሆነ 40 ቀን ሲፈጸምለት ወደ ገነት ያስገቡት መላእክት ከዚሁ እንደሆነ በኋላም ደግሞ ከገነት ከወጣ በኋላ ተሰዶ የኖረው በዚሁ በቀራንዮ አካባቢ እንደሆነ ሞቶ የተቀበረውም በዚሁ በቀራንዮ አካባቢ እንደሆነ መጻሕፍትም ሊቃውንትም ይናገራሉ። ስለዚህ ወገብረ መድኃኒተ በማእከለ ምድር ራስ ቅል የተባለ ጎልጎታ በዕብራይስጥ ቋንቋ የተባለ ይኸው ማእከለ ምድር የምንለው ወይም ደግሞ ክቡር ዳዊት ማእከለ ምድር ብሎ የጠራው ቀራንዮ ነው። ስለዚህ ለአዳም ብሎ መሰቀሉን ለአዳም ብሎ መከራ ሞትን መቀበሉን ለማጠየቅ ሲል አዳም በተፈጠረበት አዳም በተቀበረበት በዚህ በቀራንዮ ወይም በማእከለ ምድር ተሰቅሏል፣ ሞተዋል እንላለን ማለት ነው። የጌታችን ኢየሱስ ክርስቶስ ምሳሌ የነበረ መልከ ጼዴቅም በዚሁ በቀራንዮ አካባቢ አጽመ አዳምን ሲጠብቅ እንደነበረ መስዋዕተ ኦሪትን በህብስት በወይን እየሰዋ መስዋዕት እያስታኮተ ይኖር እንደነበረ አብርሃምም ዮርዳኖስን ተሻግሮ በመጣ ጊዜ መልከ ጼዴቅን በዚሁ ስፍራ እንዳገኘው እናውቃለን ማለት ነው። ስለዚህ ይሄ የተነገረው ትንቢት ይፈጸም ዘንድ ነው እንላለን። አዳም ምናልባት በቀራንዮ ሳይሆን በሌላ ስፍራ ነው የተቀበረው፣ በቀራንዮ አዳም አልነበረም የሚል የሚከራከር የሚናገር እንዳይኖር ከሊቃውንት አንዱ አባ ጊዮርጊስ ዘጋስጫ ቅዱሱ ሊቅ እንዲህ ሲሉ ተናግረዋል። እደመኑ ይትቄነው በቀራንዮ ለመድኃኒተ ዓለም፣ ክርስቶስ በቀራንዮ ወደዚህ ዓለም ባይመጣ ሰው ባይሆን ራሱን ለሕማም ለሞት አሳልፎ የሚሰጥ ባይሆን ኖሮ በቀራንዮ ዓለምን ለማዳን ማን ይቸነከር ነበረ? ወእምገቦ መኑ ይውህዝ ማየ ሕይወት ኀበ መቃብሪሁ ለአዳም፣ ከማንስ ጎን የሕይወትን የሚሰጥ የሕይወት ውሃ በአዳም መቃብር ላይ ይፈስ ነበረ፣ ወደ አዳም መቃብር ይፈስ ነበረ ሲሉ ይጠይቃሉ። መጽሐፈ ምስጢር ምዕራፍ 30 ቁጥር 36 ላይ። በዚህ ቃል ሊቁ አዳም የተቀበረው ወይም ደግሞ አጽሙ ያረፈው በቀራንዮ እንደሆነ ጌታችን ኢየሱስ ክርስቶስም በአዳም የመጣ ኃጢአት አዳም የሰራት ኃጢአት ዓለሙን ሁሉ እንዳስጎዳች አዳም ሲድን ወይም ለአዳም በምትደረግ አንዲት ቸርነት ዓለም ሁሉ እንደሚድን ሊያሳይ ወዶ ከጎኑ በጦር የሚፈሰው ደሙ እንዲፈስ እንዲወርድ እንዲነጥብበት ማየገቦ እንዲነጥብበት እንዲፈስ እንዲወርድበት በቀራንዮ ተሰቀለ ማለትን አስተምረውናል፣ መስክረውልናል ማለት ነው።
ቃለ ሕይወት ያሰማልን አባታችን።
አሜን።
ሁለቱ ጥያቄዎች ለምን ራቁቱን ተሰቀለ፣ ለምን በቀራንዮ ተሰቀለ የሚሉ ጥያቄዎች ነው ምላሽና ማብራሪያ የሰጡን። በሁለቱም ላይ ያው ትንቢት ተነግሮ ስለነበር የሚለው የመጀመሪያ አንዱ ምላሽ ነው። ለአዳም ልብሶችን ዕጣ ተጣጣሉባቸው፣ ልብሶችን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ብሎ በነቢዩ ዳዊት የተነገረው ትንቢት አለ። በምሳሌም የተነገረው የዮሴፍ ታሪክ አለ። ወንድሞቹ በቅናት አሳልፈው ሲሸጡት ልብሶቹን ገፈውት እንደነበር ይህም ታሪክ አለ። ከዚያ ቀጥሎ ደግሞ ከሰው ልጅ የተወሰደውን የጸጋ ክብር ሊያስመልስ የመጣ እንደሆነ ለማጠየቅ እሱ ራቁቱን ስለኛ ተሰቅሎ የጸጋ ክብራችን ሊመልስልን ተራቁቶ ተሰቀለ ብለን እናገራለን ማለት ነው። ሌላው ደግሞ ለምን በቀራንዮ የሚለውን ጥያቄ አንስተን ነበር። ይህም ቀድሞ ትንቢት እንደነበር ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ተብሎ በቅዱስ ዳዊት የተነገረው ትንቢት እንዲፈጸም፣ በዚህ ቦታ መልከ ጼዴቅ መስዋዕት እየሰዋ ይኖርበት የነበረ ቦታ እንደነበር፣ ሁለተኛው ደግሞ አዳም አጽሙ ያረፈው በቀራንዮ ስለሆነ የራስ ቅል በሚሉት ቦታ በጎልጎታ በዚህ ቦታ አዳም አጽሙ ያረፈበት ቦታ ስለሆነ በዚህ ቦታ ተሰቅሎ በከበረ ደሙ ያድነው ዘንድ አምላካችን በቀራንዮ ተሰቀለ ብለን እናስተምራለን ማለት ነው። እንግዲህ አባታችን የሰጡን ምላሽ ይህ ነው። ቃለ ሕይወት ያሰማልን። አሁን ወደ መቃብሩ እንሂድ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተቀበረ? ያው የሞተ ሰው ይቀበራል። ቀላል ጥያቄ ይመስላል ጥያቄውን ሲያዩት፣ ግን ምንድነው መድኃኒታችን ኢየሱስ ክርስቶስ ሩቅ ብእሲ አይደለም፣ ዘላለማዊ አምላክ ነው። የመጣው ዓለምን ለማዳን ነው። ለማዳን ሲል ሞተ። ከሞተ ወዲያውኑ ለምን አላረገም? ወደ መቃብር መውረድ ለምን አስፈለገው? መሞቱ መዳኛችን ነው። በሞቱ አድኖናል። ግን ወዲያው ለምን አላረገም? ለምን ወደ መቃብር መውረድ አስፈለገው? የሚል አንድ መሰረታዊ ጥያቄ አለ። ከዚሁ አያይዘው እንዲመልሱ አብሮ መጽሐፍት የሚያነሱልን አለ። በአዲስ መቃብር ተቀበረ ይላል። መቀበሩ ደግሞ ካልቀረ አዲስ መቃብር ለምን መረጠ? የሚሉት ሁለቱን ጥያቄዎች እናነሳለን። ለዛሬ ጉባኤ የመጨረሻ ጥያቄዎቻችን ነው የሚሆኑት። መጋቤ ምስጢር ወደ እርስዎ።
በጣም ጥሩ። እሺ፣ እነዚህን የመጨረሻ ጥያቄዎች ከመቃብር ጋር ከቀብር ጋር የተያያዘ ለምን ተቀበረ? እውነት ነው። አዳምን በ9 ሰዓት በአካለ ነፍስ ወርዶ በሲኦል ነፃነትን አውጆለታል። አዳም ጊዜው ሰዓቱ ደረሰ ብሎ ልጆቹን የልጅ ልጆቹን ተነሱ፣ እግዚአብሔር ምሕረትን ቸርነትን የሚያደርግልን ሰዓቱ አሁን ነው፣ የተናገረውን የማያስቀር የማያዘገይ አምላክ ነው ብሎ በሲኦል አዋጅ ሲናገር በአረበ ሲኦል ማለት ነው። በረድኤተ እግዚአብሔር ከመከራ ነፍስ ተጠብቀው ይኖሩ ነበረ። ጻድቃነ ብሊትም ቢሆን ወደ ሲኦል ቢወርዱም መከራ ሲኦል አገኛቸው አንልም። ቦታው የመከራ ቦታ ስለሆነ ነው እንጂ። ስለዚህ በዚህ ጊዜ ጌታችን ኢየሱስ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስ እንደመሰከረው ወነፍሱሰ ወረደት ውስተ ሲኦል ወሰበከት ግዕዛነ ለእለ ይነብሩ ውስቴታ፣ በውስጥ ለነበሩት ታስረው በግዞት ለነበሩ ነፍሳት ነፃነትን ሰበከላቸው ይላል። ሰብኮላቸዋል። ይህንን ካደረገ ወዲያው ለምን አልተነሳም? ከመቃብር ከመስቀል ላይ በሰርክ ነው ዮሴፍና ኒቆዲሞስ ከጲላጦስ ዘንድ ተካሰው እሱን ያገኘ መከራ ቢያገኘንም ራሳችንን ለሕማም ለሞት አሳልፈን ስለ እሱ እንሰጣለን ብለው ጨክነው ከአይሁድ የሚመጣውን መከራ ለመታገስ ወስነው የጌታችንን አካል ቅዱስ አካል ከመስቀሉ ላይ ያወረዱት የገነዙት ወደ መቃብር ያወረዱት ከ9 እስከ 11 ድረስ ሰርክ ማለት 11 ነው። 11 ነው የምንይዘው ወረደተ መቃብርን የምንቆጥረው 2 ሰዓት አለ ማለት ነው። ስለዚህ ለአዳም የሚፈልገው ነፃነቱን ካወጀለት በኋላ በ9 ሰዓት ለምን አልተነሳም? 3 ቀን ውሎ ለማደር ለምን ፈለገ? ወደ መቃብር ለምን መውረድ አስፈለገ የሚለው እውነት ነው። ቀላል የሚመስል ነገር ግን መመለስ መታወቅ በደንብ መብራራት ያለበት ነው። አንደኛ ሰው አይደለም ወይ ከሞተ መነሳቱ የግድ ነው እኮ የሚባል አይደለም። ሩቅ ብእሲ አይደለም። ኢሳይያስን ኤርሚያስን አይደለም። እሱ ከሞተ ግዴታ መቃብር ውስጥ ገብቶ መፍረስ መበስበስን ማየት የሚገባው የሚጠበቅበት አይደለም። ፍጡር ስጋም ቢዋሃድም ፈጣሪ ነው።
የአዳምን የልጅ ልጅ እናት ቢያደርግም ነገር ግን የአዳም ፈጣሪ ነው። ስለዚህ ሞቱ በቸርነቱ ለሰው ልጆች ሕይወትና ድነት ሲል ያደረገው፣ መቃብሩ ግን ቢቀርም የማይጎዳ ነው ብለን ልናስብ እንችላለን። ነገር ግን አሁንም ቅድም እንዳለው የሞተው ሞትን ለማጥፋት ለመግደል አዳም በአዳም የተፈረደውን መከራ ተቀብሎ በስጋው ተቀብሎ ለማዳን ነው ብለናል። በአዳም የተፈረደው ምንድን ነበረ ብለን ካልን ሞት ብቻ አይደለም፣ መሞት ብቻ አይደለም የተፈረደው። አንተ መሬት ወትገብ ውስተ መሬት፣ አዳም አንተ ጥንቱን መሬት ነህ፣ ከመሬት አፈር ተፈጥረሃል። ወትገብ ውስተ መሬት፣ ወደ መሬትም ትወርዳለህ፣ ትገባለህ፣ ትመለሳለህ ብሎት ነበር። ይሄ የሚያሳየው አዳም ሞት ከተፈረደበት በኋላ ነፍሱ ወደ አረበ ሲኦል ስትሄድ ስጋው ግን በመቃብር እንደሚቀበር ወደ አፈር ወደ መሬት እንደሚመለስ ታውቋል ማለት ነው። አዳም ከመሞቱ ከ923 ዓመት በፊት ይሄ በጌታ ፍርድ ታውቋል ማለት ነው። አዳም ወደ መቃብር መውረዱ ወይም ወደ አፈር መውረዱ። ስለዚህ ጌታችን ኢየሱስ ክርስቶስ በአዳም የተፈረደውን መከራ ተቀብሎ በስጋው ተቀብሎ ለማዳን ነው። ወቦአ እግዚእ ኢየሱስ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ፣ ጸላኢ ዲያብሎስ ያመጣብንን ወዳመጣብን መከራ ውስጥ ገባ በስጋው ተብሎ እንደተነገረ ሞታችንን ከሞተ፣ ስቅለታችንን ከተሰቀለልን፣ መከራችንን ከተቀበለልን፣ መጠማታችንን ከተጠማልን፣ መራቆታችንን ከተራቆተልን ወደ አፈር መመለስ መግባታችን ወደ መቃብር መውረዳችንንም ይሄንንም ፈጽሞ አድርጎ በስጋው ተቀብሎ መቃብርንም በእኛ ላይ የማትሰለጥን ጊዜ ጠብቃ የምትጠፋ እንድትሆን መቀበሩ የግድ ነው ማለት ነው። ከዚህ የተነሳ በመቃብር ያሉትን ነፍሳት ለማዳን ወደ መቃብር የሚወርዱትን ከዚህም በኋላ እነሱን ለማዳን የመጣ መሆኑን ለማጠየቅ በአዳም የተፈረደውን መከራ ሁሉ ፈጽሞ ተቀብሎ አካቶ ሁሉንም ተቀብሎ ፍጹም የሆነ ድነትን ለመስጠት መምጣቱን ሲያጠይቅ ነው። ምን ነው እንላለን ማለት ነው። ዋናው አመክንዮ ይሄ ነው። ይህንን በማስረጃ ለማስደገፍ ለማጉላት የዮሐንስ ወልደ ነጎድጓድን ቅዳሴ በቅዳሴ ዮሐንስ የተናገረውን ቁጥር 39 ላይ ይገኛል። ይሄ ቃል እሱን መጥቀስ እንችላለን። ተቀብረ ከመ ያንሥኦሙ ለቅቡራን፣ የተቀበሩትን ሰዎች ያነሳቸው ዘንድ ተቀበረ። ወይዕቀቦሙ ለሕያዋን፣ ሕያዋንን ደግሞ ይጠብቃቸው ዘንድ ወደ መቃብር ከመውረድ። መቃብር የተባለች እቺ በዚህ ዓለም ያለችው መቃብር ዓለም ስታልፍ የምታልፍ ናት። ነገር ግን እመቀመቃት ወርዶ መቃብር የተባለ ገሃነም ነው። እመቀመቃት ነው፣ እንጦርጦስ ነው። እዚያ ወርዶ መቀበር፣ መሸሸግ፣ መፍረስ፣ መበስበስ አለና ይሄንን ሊያስቀርልን እንደሆነ ወንጌላዊው እንግዲህ በቅዳሴው እንዲህ ሲል ይናገራል ማለት ነው። ተቀብረ ከመ ያንሥኦሙ ለቅቡራን፣ በመቃብር ያሉትን ያድናቸው ዘንድ ተቀበረ እንላለን ማለት ነው። ለምን በአዲስ መቃብር ሆነ የሚለውን የመጨረሻውን ጥያቄ ስንመለከት ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሊወጡ በሚዘጋጁ ሰዓት ለሐዋርያት በኢየሩሳሌም የሚጠብቀውን መከራውን፣ ሕማሙን፣ ሞቱን ነግሯቸው ነበረ። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወይሰቅልዎ ወይቀትልዎ ይላል። እነሆ አሁን ወደ ኢየሩሳሌም እንወጣለን፣ የሰውን ልጅ ይይዙታል፣ ይገድሉታልም፣ ሰቅለው ይገድሉታልም ብሎ ተናግሯል። የማቴዎስ ወንጌል ምዕራፍ 18 ላይ 19 ላይ 18 ላይ ይሄንን እናገኛለን። ግን ይሄ ብቻ አይደለም። ወይትነሣእ በሣልስት ዕለት፣ በሶስተኛው ቀን ከሙታን ተለይቶ ይነሳል ብሎ የዚህ ሁሉ የመስዋዕትነት የቤዛነት ሂደት ወይም ተግባር መደምደሚያው ትንሣኤው እንደሆነ፣ ትንሣኤው እርግጥ ትንሣኤን የሚከተል ነው። ስለዚህ ትንሣኤው እንደሆነ ነግሯቸዋል። ስለዚህ በሶስተኛው ቀን ከሙታን ተለይቶ የሚነሳ ከሆነ ዘንድ አይሁድ ተጠራጣሪዎች፣ ከሃዲዎች በመሆናቸው ትምህርቱንም ተአምራቱንም ፈጽሞ የማይቀበሉ ከዳተኞች በመሆናቸው ለሚሰራው የቸርነት ስራ ሁሉ በአምላክነት ለሚፈጽመው ተአምራቱ ሁሉ ምክንያት ያበጁለት ነበረ ለመካድ። ስለዚህ መነሳቱን ለመካድ ምክንያት እንዳይሆናቸው በአዲስ መቃብር መቀበርን ወዷል፣ መርጧል ማለት ነው። ስለምን ቢሉ በነቢያት መቃብር አጠገብ እየተቀበሩ አንዳንዶቹ እግዚአብሔር ሊያስተምርባቸው የመረጣቸው ሰዎች ከሙታን ተለይተው ይነሱ ነበረ። በሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ ተጽፎ የምናነበው ታሪክ አለ። በነቢዩ ኤልሳ መቃብር አጠገብ ያሳረፉት አንድ ሙት ከሙታን ተለይቶ ተነስቷል፣ ሕያው ሆኗል ተመልሶ ስለዚህ በነቢያት በቅዱሳን ሰዎች መቃብር አጠገብ መቀበርን ተስፋ ያደርጉ ነበረ። ቢነሳ ነቢዩ አስነሳው፣ ጻድቁ አስነሳው፣ እግዚአብሔር በነቢዩ ወይም በጻድቁ ምክንያት አስነሳው ይሉ ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ሌሎች ሰዎች በተቀበሩበት መቃብር ተቀብሮ ቢሆን ኖሮ በዚህ ስፍራ ጻድቅ ተቀብሮ ነበር ማለት ነው። አለበለዚያ ይሄ ክርስቶስ ሊነሳ አይችልም ነበረ ብለው እንዳይክዱ፣ ትንሣኤውን እንዳያሳብሉ በዚህ ምክንያት ማንም ማን ባልተቀበረበት አዲስ መቃብር ተቀበረ ማለት ነው። ትንሣኤውን ማስተባበል የተሳናቸው ያቃታቸው ስለዚህ ነው። ምክንያት ስላጡ ነው። ኤልሳ አስነስቶት ነው። ኤልያስ አስነስቶት ነው። ዳንኤል ወይም ደግሞ ኢሳያስ፣ ኤርሚያስ ከነቢያት አንዱ በተቀበሩበት ስፍራ ተቀብሮ በዚህ ምክንያት ነው የተነሳው እንጂ እሱ አምላክ ስለሆነ ፈጣሪ ስለሆነ ስጋን የተዋሃደ አምላክ ስለሆነ አይደለም የተነሳው ብለው አልተካሰሱም፣ ወይም ደግሞ ምክንያት አላቀረቡም። በጲላጦስ ዘንድ ያሰሙት ምክንያት ዘበኞቹን ቀጥረው በገንዘብ አታለው ያስወሩት በከተማ ሁሉ ያስለፈፉት ነገር ምንድነው? እኛ ተኝተን ሳለ ደቀ መዛሙርቱ ሰረቁት፣ መጥተው ሰረቁት ብሎ መናገርን ነው። በአዲስ መቃብር በመቀበሩ ምክንያት የማይረባ ማንንም የማያሳምን እንዲህ ያለ ምክንያት ለማቅረብ ተገደዋል ማለት ነው። ስለዚህ ክፋታቸውን ክህደታቸውን ስለሚያውቅ እግዚአብሔር ትንሣኤውን እንዳያሳብሉ ወተንሣእኩ በስልጣነ ባሕቲትየ፣ በገዛ ስልጣኔ ተነሳሁ፣ በውእሊተ አንብራሂ ወእሲማ፣ ነፍሴን የሚወስዳት ከኔ የሚወስዳት ማንም የለም፣ እኔ ላኖራትም ላነሳትም ስልጣን አለኝ የሚለውን ቃል ስለሚፈጽም ጌታችን ኢየሱስ ክርስቶስ ይሄ መፈጸሙን እንድናውቅ፣ እንድናምን፣ እንድንረዳ ነው በአዲስ መቃብር የተቀበረው ማለት ነው።
ቃለ ሕይወት ያሰማልን አባታችን። ምላሽ የሰጡን ለሁለቱ ጥያቄዎች ነው። ለምን ተቀበረ፣ ለምን በአዲስ መቃብር ተቀበረ የሚል ጥያቄዎች ናቸው ያቀረብነው። እንግዲህ መጋቤ ምስጢር ምላሽ ሲሰጡ ለምን ተቀበረ፣ በሞቱ ሞታችንን እንዳጠፋው፣ እርቃኑን ተሰቅሎ የጸጋ ልብሳችንን እንደመለሰልን፣ እንዲሁ ደግሞ በመቃብር ተቀብሮ አዳም ላይ የተፈረደው ትሞታለህ ብቻ ሳይሆን ወደ መቃብር ትወርዳለህ ጭምር ስለሆነ፣ መሬት ነበረና አፈር ነህና ወደ አፈር ትመለሳለህ ጭምር ስለሆነ ያን ይመልስለት ዘንድ ወደ መቃብር መውረዳችንን ያጠፋ የመቃብርን ኃይል ያጠፋ ዘንድ ስለኛ ተቀበረ የሚለውን ምላሽ ሰጥቶናል። ለምን በአዲስ መቃብር የሚለውን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሞ ሲያስተምር ከ3 ቀን በኋላ እነሳለሁ ብሎ የተናገረ ስለነበር ከ3 ቀን በኋላ እንደሚነሳ ስለሚያውቅ በአሮጌ መቃብር ሌሎች በተቀበሩበት ተቀብሮ ተነስቶ ቢሆን ኖሮ ቀድሞ ከነቢያት እንዲህ አይነት ታሪክ ስላለ በአንዱ ቅዱስ መቃብር የቅዱስ አጽም ባለበት ስለተቀበረ ነው የተነሳ እንጂ በስልጣኑ በአምላክነቱ አይደለም የተነሳው እንዳይሉ ነው። ይህን ምክንያት ለማሳጣት በአዲስ መቃብር የተቀበረው የሚል ምላሽ ሰጥቶናል። ቃለ ሕይወት ያሰማልን
አሜን።
አባታችን። እንግዲህ ዛሬ በአጠቃላይ የጌታችን መድኃኒታችን ኢየሱስ ክርስቶስ ሞቱን፣ መስቀሉን እንዲሁም መቃብሩን የሚመለከቱ ጥያቄዎችን ያነሳል። ለምን ሞተ? ለምን ከሞተ ደግሞ ለምን በመስቀል ሞተ? ለምን በእንጨት መስቀል ሞተ? ለምን ራቁቱን ተሰቀለ? ለምን በቀራንዮ ተሰቀለ? ለምን ተቀበረ? ለምን በአዲስ መቃብር ተቀበረ? የሚሉትን እነዚህን ጥያቄዎች አንስተን ሰፊ ምላሽና ማብራሪያ አግኝተናል ማለት ነው። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ለአባት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ አስመ ብርሃን ያድልልን።
አሜን።
የዛሬው መርሃ ግብራችን በዚህ እንፈጽማለን። እንግዲህ ሳምንት ደግሞ ሌሎች ጥያቄዎች ይዘን እንቀርባለን ማለት ነው። አሁን በጸሎት መርሃ ግብራችን ይመስገን። አባታችን
ቸርነት የባህሪ ገንዘብ የሆነ አምላካችን እግዚአብሔር ሆይ ጉባኤያችን በሰላም ጀምረን እንድንፈጽም ስለፈቀድክልን እናመሰግናለን። ተረፈ ሌሊቱን ባርከህ ቀድሰህ በሰላም እንድታሳድረን ለሀገራችን ኢትዮጵያ ሰላም እንድትሰጥልን ሕዝቦቿን በአንድነት በፍቅር በስምምነት እንድታኖርልን አጽራረ ቤተክርስቲያን እንድታስታግስልን እየተማጸንን ቅዱስ ስምህን እንጠራለን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ቅዱስ
ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን አድሮ ይኑር። የማይሰራ ኃጢአት እግዚአብሔር ይፍታ። ይፍቱኝ።
ይፍቱኝ። ቃለ ሕይወት ያሰማልን። ሰላም።
አሜን። አብሮ ያሰማን። ደህና ደሩ።
አሜን። ደህና ደሩ።